በዓለም አቀፍም ሆነ በሀገር ደረጃ የተከሰተውን የኑሮ ውድነት ለማረጋጋት መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። የአዲስ አበባ ከተማ አስተዳደርም በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ የተለያዩ ሰው ተኮር ፕሮጀክቶች ነድፈው ተግባራዊ እንቅስቃሴ እያደረገ ሲሆን የምገባና የሸገር ዳቦ ፋብሪካዎች ተጠቃሽ ናቸው። በለሚ ኩራ ክፍለ ከተማም የኑሮ ውድነቱን ያረጋጋሉ የተባሉ አምስት አዳዲስ የዳቦ ፋብሪካዎችን ለመገንባት የመሰረት ድንጋይ ተቀምጧል። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላኬ አለማየሁ የዳቦ ፋብሪካዎቹ አሁን ያለውን የኑሮ ውድነት ለማረጋጋት ያላቸው ፋይዳ የጎላ መሆኑን ገልጸው ባለሀብቱን በማሳተፍ እንደ ክፍለ ከተማው የተቀመጠውን ፋብሪካ የመገንባት እሳቤ ለማሳካት ያለመ ስራ እየተሰራ ነው ብለዋል።
ከተማ አስተዳደሩ የዳቦ አቅርቦት ችግርን ለመቅረፍና በተመጣጣኝ ዋጋ ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ዳቦ ለማቅረብ በርካታ ስራዎችን ሲሰራ እንደነበረ ይታወቃል። ይሁን እንጂ በመንግስት በሚደገፉ ፕሮጀክቶች ብቻ ያለውን ፍላጎት ማሟላት ስለማይቻል የግል ባለሀብቱም በእነዚህ ስራዎች ላይ የገባ የማህበራዊ ኃላፊነቱን መወጣት አስፈላጊ ሆኖ በመገኘቱ እንደ ክፍለ ከተማችን ቢያንስ በሁለት ወረዳ አንድ ፋብሪካ፣ ማለትም 10 ወረዳዎች አሉን። ከዚህ ውስጥ አምስት ቦታዎችን ለይተን አንዳንድ ሺ ካሬ የሚሆን አምስት ፋብሪካዎችን ለመገንባት ነው በእቅድ ደረጃ ይዘን የተነሳ ነው። በዚህ መሰረት አምስቱንም ቦታ ለይተን ለዚህ ስራ ዝግጁ አድርገናል።
ዋና ስራ አስፈጻሚዋ አክለውም እነዚህም ፋብሪካዎች የሚገነቡባቸውን ቦታዎች ከሊዝ ነጻ በማድረግ ለባለ ሀብቱ መዘጋጀቱን ጠቁመው ስራዎቹን ሲያከናውኑ የክትትልና የድጋፍ ስራ እንደሚከናወንና ግንባታቸውን በማፋጠን በ2 ወራት ውስጥ ተጠናቀው ወደ ማምረት እንዲገቡ ይደረጋል ብለዋል።
አምስቱንም ቦታዎች ከሊዝ ነጻ አድርገን አዘጋጅተናል። በሁለተኛ ደረጃ ባለሀብት መለየት ነው። ባለሀብቱም በራሱ ፍላጎት በዚህ ስራ ላይ ለመሰማራት መጥቷል። ከነሱ ጋር ይሄንን ስራ ሲሰሩ በምን አይነት መመሪያ መስራት እንዳለባቸው የተዘጋጀ ውል አለ። በዛ ውል ተስማምቶ ነው ወደዚህ ስራ የገቡትና ይህም ብቻ ሳይሆን ወደፊት የዱቄት አቅርቦትም ጭምር በመንግስት በኩል እንደሚቀርብላቸው በውላችን ላይ የሰፈረበት ሁኔታዎች አሉ። ይሄ ፋብሪካ ተገንብቶ ስራ እስኪጀምር ድረስ መንግስት አስፈላጊ የሆኑ ክትትልና ድጋፎችን እያደረገ ወደ ስራ እስኪገባ ድረስ ኃላፊነቱን የሚወጣ ነው የሚሆነው።
የዳቦ ፋብሪካዎቹ ተጠናቀው ወደ ማምረት ሲገቡም የመሸጫ ቦታዎች እንደተዘጋጀላቸው የገለጹት ዋና ስራ አስፈጻሚዋ ባለሀብቱ በወሰደው ውል መሰረት ግንባታዎቹን በማሳለጥ በአጭር ጊዜ ውስጥ ወደ ዳቦ ማምረት እንዲገቡ ጥሪ አቅርበዋል።
ክፍለ ከተማኛ ለእነዚህ ዳቦ ፋብሪካዎች ለአምስቱም በቂ የሆኑ የመሸጫ ቦታዎችን የማዘጋጀት ስራዎችን ጀምረናል። ይሄ ማለት በጣም ሰፋፊ ያልሆኑ ኪስ ኪስ የሆኑ ቦታዎች ላይ ለመሸጫ የሚያገለግሉ ቦታዎችን እያዘጋጀን ያለ ነው። አጋጣሚ የሆነው የቦታ ችግር ስለሌለብን እንደ ክፍለ ከተማ እሱ እንቅፋት ይሆንብናል ብለን አናስብም። ከዛ ውጪ ደግሞ ዱቄትን በድጋፍ ማቅረብ ነው። እሱ እንደ ከተማ አስተዳደር ተይዞ እየተሰራ ያለ ሲሆን አጋጣሚ የሆነው ከነዚህ ባለ ሀብቶችም የዱቄት ፋብሪካ የዱቄት ስራ ላይ የተሰማሩ አካላት ጭምር ስላሉ እሱ ብዙም ይቸግረናል ብለን አናስብም። እንግዲህ ወደ ስራው እየገባን የሚያጋጥሙ እንቅፋቶች ካሉ በጋራ እየተወያየን ችግሩን እየፈታን ግቡ ላይ እንዲደርስ ከማድረግ ጋር ተያይዞ ያለምንም ተስፋ መቁረጥ የምንሄድበት መሆኑን ነው ማሳወቅ የምፈልገው።
የሚገነቡት የዳቦ ፋብሪካዎች እያንዳንዳቸው በቀን እስከ 300 ሺህ ዳቦ እንደሚያመርቱም ተጠቁመዋል።